ጠቅላይ ምክር ቤቱ በቀጣይ ለሚያደርገው ምርጫ የከተማ አስተዳደሩን ድጋፍና እገዛ መጠየቁን አስታወቀ። በኢስላማዊ ፋይናንስ ላይ ያተኮረ ስልጠናና ወርክሾፕ በአዲስ አበባ ተጀመረ። በካፒታል ገበያው ራሳቸውን በራሳቸው የሚቆጣጠሩ ድርጅቶች የደንበኞች የካሳ ፈንድ ማቋቋም ይችላሉ ተባለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁን? የህዳር 18 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። የግል ኩባንያዎች ነዳጅ አስመጥተው ለሀገር ውስጥ ገበያ የማቅረብ ንግድ ላይ እንዲሰማሩ ሊፈቀድ ነው። መንግስት ለበርካታ ዓመታት በብቸኝነት የያዘውን ነዳጅ አስመጥቶ ለሀገር ውስጥ ገበያ የማቅረብ ንግድን ለግል ኩባንያዎች የመፍቀድ ውጥን መያዙን የተናገሩት የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ናቸው። የሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የተመራለትን የነዳጅ ውጤቶችን የግብይት ስርዓት ረቂቅ አዋጅ በዝርዝር ለመመልከት በዚህ ሳምንት ባዘጋጀው ውይይት መድረክ ላይ የተገኙት የንግድና ቀጣናዊ ትስስር ሚኒስትሩ ዶክተር ካሳሁን በሰጡት ማብራሪያ ይህንኑ ገልጸዋል። መንግስት የተለያዩ የንግድ ዘርፎችን ለውድድር ክፍት ማድረግ በጀመረው መንገድ መሰረት ነዳጅ ከውጭ ገዝቶ ለሀገር ውስጥ ገበያ የማቅረብ ንግድን በሚቀጥለው ዓመት ለግል ዘርፍ ተዋንያን ክፍት ሊደረግ እንደሚችልም ተናግረዋል። የነዳጅ ውጤቶች የግብይት ስርዓት ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀርቦ ለዝርዝር እይታ ለምክር ቤቱ የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ከተመራ በኋላ በተካሄዱ ቅድመ ውይይቶች በረቂቅ አዋጁ ላይ በርከት ያሉ ማሻሻያዎች መደረጋቸው የሚታወቅ ነው። ከማሻሻያዎቹ ውስጥ አንዱ በአሁኑ ወቅት በስራ ላይ ከሚገኘው ከብቸኛው ነዳጅ አቅራቢ ተቋም የኢትዮጵያ ነዳጅ አቅራቢ ድርጅት በተጨማሪ ሌሎች አቅራቢዎች ሊኖሩ እንደሚችሉ የሚያመላክተው ማሻሻያ አንቀጽ ይገኝበታል። የተለያዩ ሚኒስቴር መስሪያ ቤቶች የሚሳተፉበት የነዳጅ steering ኮሚቴ በቅርቡ ባካሄደው ውይይት የግል ኩባንያዎች ነዳጅ ከውጭ አስመጥተው ለሀገር ውስጥ ገበያ ማቅረብ የሚችሉበት ሁኔታ ዘርፉንም በገበያው መርህ የሚንቀሳቀስ ለማድረግ ምክክር መደረጉን ሚኒስትሩ አስረድተዋል። ይህ አንቀጽ በረቂቅ አዋጅ ውስጥ እንዲካተት የተደረገውም ከዚህ በመነሳት እንደሆነ የጠቀሱት ሚኒስትሩ የግል ድርጅቶች የነዳጅ ምርቶችን እንደ ማንኛውም አይነት ሸቀጥ ከውጭ አስመጥተው በገበያ መርህ ለሀገር ውስጥ ገበያ ማቅረብ የሚችሉበትን ሁኔታ ለመፍጠር መታቀዱን አብራርተዋል። መንግስት ብዙ የንግድ አውታሮችን ለገበያ ክፍት እያደረገ መሆኑን የጠቀሱት ሚኒስትሩ ነዳጅ አስመጥቶ ለሀገር ውስጥ ገበያ የማቅረብ ንግድን በተመሳሳይ መንገድ ለግል ባለሀብቶች ክፍት ሊደረግ እንደሚችል አስረድተዋል። መንግስት በነዳጅ ዘርፍ ላይ የጀመረው ሪፎርም በዚህ ዓመት የሚፈለገው ደረጃ ውጤት ካመጣ የነዳጅ ምርቶች የመሸጫ ዋጋ ግንባታ በዚህ ዓመት በሚፈለገው ደረጃ ተከናውኖ በዓመቱ መጨረሻ ላይ በገበያ ዋጋ መሸጥ የሚቻልበት ደረጃ ከተደረሰ የግል ኩባንያዎች ነዳጅ አስመጥተው እንዲሸጡ በቀጣይ ዓመት ሊፈቀድ እንደሚችል ጠቁመዋል። የንግድና ቀጠናዊ ትስስር ሚኒስትሩ የፍትሐዊነት ችግርን በሕግ ማዕቀፍ ከመፍታት ባሻገር ችግሩ አንገብጋቢ በመሆኑ ህዳር 18 2017 ዓመተ ልደት በነዳጅ ኮታ አሰራር ላይ ከሁሉም ኩባንያዎች ጋር ውይይት እንደሚደረግ ተናግረዋል። ረቂቅ አዋጁ ህገወጥ የነዳጅ ግብይትና ኮንትሮባንድን ለመከላከልና ለማስቀረት ህገወጥ የነዳጅ ግብይትን ለሚጠቁሙ ክፍያ ለመክፈል የሚያስችል ድንጋጌን አካቷል። ረቂቅ አዋጁ የተለያዩ የማሻሻያ አንቀጾችን አካቶ በቅርብ ሳምንታት ውስጥ በህዝብ ተወካዮች ምክር ቤት ይጸድቃል ተብሎ ይጠበቃል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በተያዘው ዓመት መጨረሻ ለሚያደርገው ምርጫ የከተማ አስተዳደሩን ድጋፍና እገዛ መጠየቁን አስታወቀ። ምክር ቤቱ ይህን ያስታወቀው አዲስ ባወጣው መግለጫ ነው። በዚህ ዜና ላይ ዝርዝር አለን። አህመድ አብዱራህማን አዘጋጅቶታል፣ እንደሚከተለው ያቀርበዋል።
ጠቅላይ ምክር ቤቱ በቀጣይ ለሚያደርገው ምርጫ የከተማ አስተዳደሩን ድጋፍና እገዛ መጠየቁን ገለጸ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በተያዘው ዓመት መጨረሻ ለሚያካሄደው ምርጫ የአዲስ አበባ ከተማ አስተዳደርን ድጋፍና እገዛ መጠየቁን የገለጸው በፕሬዝዳንቱ የተመራ የከፍተኛ አመራር ልዑክ ከአዲስ አበባ ከተማ ከንቲባ አዳነች አቤቤ ጋር ሰኞ ህዳር 16 2017 የሙስሊሙን ማህበረሰብ የቀረቡ ያልተፈቱና አዲስ ጥያቄዎችን አስመልክቶ ውይይት ማድረጉን ባሳወቀበት መግለጫው ነው። እንደ ምክር ቤቱ ከሆነ ውይይት የተደረገባቸው ጉዳዮች ስድስት ናቸው። መግለጫው ከዘረዘራቸው ጉዳዮች መካከል የ3 ዓመት ጊዜያቸውን የሚያጠናቅቁ አመራሮችን ለመተካት ምርጫ ለማካሄድ በእቅድ ተይዟል ያለው ጉዳይ ይገኝበታል። ምክር ቤቱ ለዚህ ምርጫ የከተማ አስተዳደሩን ድጋፍና እገዛ እንዲያደርግለት ነው የጠየቀው።
ይህ የምክር ቤቱ መግለጫ ለከተማ አስተዳደሩ ድጋፍና እገዛ እንዲያደርግለት መጠየቁን ከመጥቀስ ባሻገር በድጋፍና እገዛ የተጠየቀው ጉዳይ እንዲሁም የተሰጠው ምላሽ ምን እንደሆነ የተጠቀሰበት አይደለም። ከከተማዋ ከንቲባ ጋር የነበረውን ቆይታ በተመለከተ የጻፉት የጠቅላይ ምክር ቤቱ ፕሬዝዳንት ጽሕፈት ቤት ኃላፊ ኡስታዝ አቡበከር አህመድ ውይይቱን ፍሬያማ ነበር ቢሉም ዝርዝር ጉዳዮችን አልገለጹም። በውይይቱ ላይ እርሳቸውን ጨምሮ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሐጂ ኢብራሂም ቱፋ፣ ተቀዳሚ ምክትል ፕሬዝዳንቱ ሼህ አብዱልከሪም በድረዲን እንዲሁም የከተማ አስተዳደሩ የሰላምና ጸጥታ ቢሮ ኃላፊዋ ወይዘሮ ሊዲያ ግርማ ተገኝተዋል ተብሏል። በተያዘው ዓመት ምርጫ አካሂዳለሁ ያለው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የወቅቱ ኃላፊዎች ወደ ስልጣን ከወጡ 2 ዓመት ከመንፈቅ ገደማ አስቆጥረዋል። በአሁኑ ሰዓት የምክር ቤቱ ፕሬዝዳንት በመሆን እያገለገሉ የሚገኙት ሼህ ሐጂ ኢብራሂም ቱፋ መሆናቸውም የሚታወቅ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማ ምክር ቤት ስራ አስፈጻሚ ለአመራሮቹ የሰጠው የስልጣን ጊዜ 3 ዓመት ነበር። ፕሬዝዳንቱ ሼህ ሐጂ ኢብራሂም ባለፈው ዓመት አጋማሽ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮችና ከክልሎች የመጡ አባቶች ከጠቅላይ ሚኒስትር አብይ አህመድ ጋር በአዲስ አበባ ባደረጉት ውይይት ላይ መንግስት ለምርጫው እገዛ እንዲያደርግላቸው መጠየቃቸው የሚታወስ ነው። ከጠቅላይ ሚኒስትሩ ጋር በነበረው ውይይት ላይ ስለ ምርጫ የተናገሩት ፕሬዝዳንቱ ጊዜው ሲደርስ ከህዝብ ነው የተረከብነው፣ ለህዝብ እናስረክባለን ሲሉ ተደምጠዋል። አክለውም በአሁኑ ሰዓት መንግስት ከመጅሊስ ውስጥ ወጥቶ 100% እጁን አንስቶ በነጻነት እየተንቀሳቀሰ ነው ያሉት ፕሬዝዳንቱ በቀጣይ ምርጫ መንግስት እንዲያግዛቸው ያላቸውን ፍላጎት ገልጸዋል። ሆኖም ፕሬዝዳንቱ ይህን ጥያቄ ባቀረቡበት ጊዜ ጣልቃ ገብ እንድትሆኑ አይደለም ሲሉ አሳስበዋል። ፕሬዝዳንቱ እንደ መንግስት መጪው ምርጫ ላይ አግዙን የምንለው አስፈላጊ ነገሮችን ሁሉ እንድታመቻቹልን ነው በማለት ከመንግስት የሚፈልጉትን እገዛ አብራርተዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባለፈው ዓመት ነሐሴ ወር እንዳሳወቀው ለምርጫው ሸሪዓን መሰረት ያደረገ መመሪያ ያዘጋጃል። ፕሬዝዳንቱ ነሐሴ 27 2016 ለዑለማ ምክር ቤትና ለአማካሪዎች በጻፉት ደብዳቤ ከ2 ሳምንት ባነሰ ጊዜ ውስጥ አጭር ጥናታዊ ጽሑፍ እንዲያቀርቡ ትዕዛዝ አስተላልፎ የነበረ ቢሆንም የተጠየቀው ሰነድ እስካሁን ድረስ ስለመቅረቡ ምክር ቤቱ የገለጸው ነገር የለም።
ወደ ቀጣዩ መረጃ ስናልፍ በካፒታል ገበያው ራሳቸውን በራሳቸው የሚቆጣጠሩ ድርጅቶች የደንበኞች የካሳ ፈንድ ማቋቋም ይችላሉ ተባለ። የኢትዮጵያ የካፒታል ገበያ ባለስልጣን ራሳቸውን በራሳቸው የሚቆጣጠሩ ድርጅቶች በባለስልጣኑ ፍቃድ የደንበኞች የካሳ ፈንድ ማቋቋም እንደሚችሉ ይፋ አድርጓል። መንግስት ካፒታል ገበያን አስመልክቶ ባወጣው አዋጅ ቁጥር 1248/2013 እንደተደነገገው ራሱን በራሱ የሚቆጣጠር ድርጅት ማለት በካፒታል ገበያው ቀልጣፋ አሰራር እንዲሰፍን፣ የኢንቨስተሮችና የህብረተሰቡ ጥቅም እንዲከበር ውስጥ ደንብ አውጥቶ ቁጥጥር እንዲያደርግ እውቅና የተሰጠው ተቋም መሆኑ ሰፍሯል። የካፒታል ገበያ ባለስልጣን ለእነዚህ ራሳቸውን በራሳቸው የሚቆጣጠሩ ድርጅቶች እውቅና አሰጣጥና ቁጥጥር መመሪያን ይፋ ሲያደርግ እነዚህ ድርጅቶች የደንበኞች የካሳ ፈንድ ማቋቋም የሚችሉ ሲሆን የደንበኞች የካሳ ፈንድ ሁልጊዜም በቂ ገንዘብ ያለው መሆኑን ድርጅቱ ማረጋገጥ አለበት። የደንበኞች የካሳ ፈንዱ በካፒታል ገበያ ባለስልጣን የጸደቀና ለሕዝብ ግልጽ የሆነ የገንዘብ አሰባሰብና አጠቃቀም ስርዓት ሊኖረው እንደሚገባ ተገልጾ የካሳ ፈንዱ የተጎጂዎችን ጉዳት ለመካስ የሚውለው ራሱን በራሱ የሚቆጣጠረው ድርጅት አግባብነት ባላቸው የአሰራር ስርዓቶች መሰረት የካሳ ጥያቄው ተገቢነት አለው ተብሎ ሲወሰን እንደሆነ በመመሪያው ተደንግጓል። ባለስልጣኑ ከኃላፊነቶቹ ውስጥ እንደ አስፈላጊነቱ የተወሰኑትን ስልጣንና ኃላፊነት በውክልና እውቅና ለሚሰጠው ራሱን በራሱ ለሚቆጣጠር ድርጅት የሚያስተላልፍበት ስርዓት በመመሪያው እንዲወሰን በማስፈለጉ መመሪያ ቁጥር 1031/2017 ዓመተ ልደት መዘጋጀቱን ጠቅሷል። በካፒታል ገበያ አዋጅ አንቀጽ 22 የተደነገገው በባለስልጣኑ እውቅና የተሰነደው መዋለ ንዋዮች ገበያና አስቀማጭ እንዲሁም ክፍያ አጣሪና ፈጻሚ ኩባንያ ማመልከቻ ማቅረብ ሳያስፈልገው ራሱን በራሱ የሚቆጣጠር ድርጅት እንደሆነ ይቆጠራል የሚለው እንደተጠበቀ ሆኖ ይህንን ስራ እንዲያከናውን በባለስልጣኑ እውቅና ከተሰጠው ተቋም በስተቀር ማንኛውም ተቋም በካፒታል ገበያ ራሱን በራሱ የሚቆጣጠር ተቋም ሆኖ መስራት አይችልም ተብሏል። ባለስልጣኑ ከአዋጁ ጋር በማጣጣም ባወጣቸው መመሪያዎችና በሌሎች የባለስልጣኑ ሰነዶች የተገለጹ የብቁና ተገቢነት፣ የፋይናንስ ሀብት አስተዳደራዊ አቅም፣ የውስጥ አደረጃጀትና የስጋት አስተዳደር እንዲሁም ሌሎች የቁጥጥር መስፈርቶችን ያላሟላ አመልካች ማመልከቻው ውድቅ እንደሚደረግበት በመመሪያው ተደንግጓል። ራሳቸውን በራሳቸው የሚቆጣጠሩ ድርጅቶች ከተጣለባቸው ግዴታዎች መካከል ፍቃድ ያላቸውን የካፒታል ገበያ አገልግሎት ሰጪዎች ብቻ በአባልነት መቀበል፣ ለኢንቨስተር ጥበቃ ቅድሚያ መስጠት፣ ለገበያ ተአማኒነት መስራት፣ መዋቅራዊ ስጋትን ለመቀነስ መስራት፣ የአቅም ግንባታ ተግባራትን ጨምሮ የካፒታል ገበያን ስነ ምህዳር ለማሳደግ መስራት የሚሉት ይገኝበታል።
በኢስላማዊ ፋይናንስ ላይ ያተኮረ ስልጠናና ወርክሾፕ በአዲስ አበባ ተጀመረ። ማክስ ብሪጅ የትምህርትና ልማት ድርጅት በኢስላማዊ ፋይናንስ ላይ ያተኮረ ስልጠና በዛሬው ዕለት በአዲስ አበባ ከተማ ማካሄድ ጀምሯል። ድርጅቱ እንደገለጸው ከሆነ ከዛሬ ረቡዕ ህዳር 18 2017 ዓመተ ልደት ጀምሮ ለተከታታይ 3 ቀናት የሚቆይ ስልጠናና ወርክሾፕ በዋነኝነት ለኢስላማዊ ፋይናንስ እንደ መለያ ተደርገው በሚወሰዱት በእንግሊዝኛ ምህጻር AAOIFI እና IFSB ጽንሰ ሀሳቦች ላይ ያተኮረ ነው። በዚህ መርሃ ግብር ላይ ስልጠናውን የሚሰጡት በኢስላማዊ ፋይናንስና ሸሪያ መመሪያዎች ላይ ልምድ እንዳላቸው የተጠቀሱት ፕሮፌሰር አብዱልአዚም አቡዛይድ ናቸው። በስልጠና መርሃ ግብሩ ላይ የተለያዩ ተሳታፊዎች የተገኙ ሲሆን በዋናነት በአጋርነት የቀረበው ከወለድ ነጻ የባንክ አገልግሎት በሚሰጡ አራት ባንኮች መሆኑ ተገልጿል። እነዚህ ባንኮች ሙሉ ለሙሉ ከወለድ ነጻ የባንክ አገልግሎት የሚሰጡት ዘምዘምና ሂጅራ ባንክ እንዲሁም መንግስታዊው ሲቢኢ ኑርና ዳሽን ባንኮች መሆናቸው ተጠቅሷል። በዛሬው ዕለት የተጀመረው የስልጠናና ወርክሾፕ መርሃ ግብር እስከ ህዳር 21 2017 ዓመተ ልደት ድረስ የሚቆይ መሆኑን የመድረኩ አዘጋጆች ገልጸዋል። የመርሃ ግብሩ አዘጋጅ ማክስ ብሪጅ የትምህርትና ልማት ድርጅት ከወለድ ነጻ ፋይናንስ ላይ ያለውን የእውቀት ክፍተት ለመሙላትና ዘርፉን ለማጠናከር የሚረዱ የአጭር፣ መካከለኛና የረዥም ጊዜ ስልጠናዎችን ለባለሙያዎች እንደሚሰጥ ኃላፊዎቹ አስታውቀዋል። የሚያንማር ፕሬዝዳንት በሮሂንጋ ሙስሊሞች ላይ በፈጸመው ወንጀል ምክንያት የእስር ማዘዣ እንዲቆረጥበት ጥያቄ ቀረበ። ዓለም አቀፉ የወንጀል ፍርድ ቤት የሚያንማር ፕሬዝዳንት ሚን አውንግ ሃላይንግ በሮሂንጋ ሙስሊሞች ላይ በፈጸመው ወንጀል ምክንያት የእስር ማዘዣ እንዲቆረጥበት ጥያቄ አቅርቧል። የወንጀለኛ የፍርድ ቤት ዋና አቃቢ ሕግ ከሪም ካን ይህንኑ ይፋ ያደረጉት በዛሬው ዕለት ነው። ፕሬዝዳንቱ ላይ የቀረበው የእስር ማዘዣ እንዲቆረጥ የሚጠይቀው ማመልከቻ በሮሂንጋ ሙስሊሞች ላይ በተፈጸመው ወንጀሎች ጋር በተገናኘ በትልቅ ባለስልጣን ላይ ሲቀርብ ለመጀመሪያ ጊዜ መሆኑ ታውቋል። ዋና አቃቢ ሕጉ የመጀመሪያውን ማመልከቻ በፕሬዝዳንቱ ላይ ቢያቀርቡም በቀጣይ በሌሎች የወንጀሉ ተባባሪ ባለስልጣናት ላይ ማዘዣው እንደሚቀጥል ተናግረዋል። ከሪም ካን ስለ ጉዳዩ በተናገሩት ወቅት ከአጋሮቻችን ጋር በመሆን ይህን ማድረጋችን ሮሂንጋ ልክ በሌሎች ዓለማት እንደሚገኙ የሕግ ከለላ እንደሚፈልጉ ሰዎች ሁሉ እንዳልተዘነጉ ማሳየት እንፈልጋለን ብለዋል። ይህንኑ ተከትሎ ሶስት ዳኞችን የያዘ ቡድን ማስረጃዎች ላይ ምርመራ በማድረግ የእስር ማዘዣውን እንዲቆርጥ የማስፈጸም ተልዕኮ ተሰጥቶታል ተብሏል። እንደ አውሮፓውያኖቹ አቆጣጠር በ2017 በርካታ ቁጥር ያላቸው የሮሂንጋ ሙስሊሞች በሚያንማር መንግስት የተከፈተባቸውን የዘር ማጥፋት በመሸሽ ወደ ጎረቤት ባንግላዴሽ ገብተዋል። የተባበሩት መንግስታት ድርጅት እንዳለው ከሆነ የሚያንማር የጸጥታ ኃይሎች በሰሜን ምዕራብ ራኪን ግዛት የቀሩ የሮሂንጋ ሙስሊሞች ላይ የሚፈጽሙትን የሰብአዊ መብቶች ጥሰት ቀጥለውበታል። በሮሂንጋ የሚያንማር የጸጥታ ኃይሎች ከሚያደርሱባቸው ስቃይ በመሸሽ ወደ ጎረቤት ባንግላዴሽ የተሰደዱ ሰዎች ቁጥር ከ700 ሺህ በላይ እንደሚገመት ይፋዊ መረጃዎች ያመለክታሉ። አቃቢ ሕጉ ከሪም ካን በዛሬው መግለጫ ጽህፈት ቤታቸው እነዚህ ወንጀሎች የተፈጸሙት ከነሐሴ 25 2017 እስከ ታህሳስ 31 2017 ባለው ጊዜ ውስጥ መሆኑን አብራርተዋል። ወንጀሎቹ የተፈጸሙት ኢታማድ በተሰኘው በሚያንማር የጦር ኃይል፣ በብሔራዊ ፖሊስ ኃይሎች፣ በድንበር ጥበቃ ፖሊሶች እንዲሁም የሮሂንጋ ማንነት በሌላቸው ሲቪሎች እገዛ ነው። በግዳጅ እንዲሰደዱ ከተደረጉት ባሻገር ወደ 10 ሺህ ገደማ የሮሂንጋ ሰዎች በጸጥታ ኃይሎች ተገድለዋል። በሚያንማር ፕሬዝዳንት ላይ የእስር ማዘዣ እንዲቆረጥ የጠየቀው ዓለም አቀፍ የወንጀል ፍርድ ቤት ባለፈው ሳምንት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ በፈጸመው ወንጀል መነሻ የእስር ማዘዣ መቁረጡ የሚታወስ ነው። እንደ አውሮፓውያኖቹ አቆጣጠር በ2002 በተቋቋመው ፍርድ ቤት በዓለም ላይ እጅግ የከፋ ወንጀል የፈጸሙ ሰዎችን በሕግ ፊት ለማቅረብ ስልጣን ተሰጥቶታል። በአፍሪካ ከመኖሪያቸው የተፈናቀሉ ሰዎች ቁጥር 35 ሚሊዮን መሻገሩን አንድ ሪፖርት አመላከተ። በአፍሪካ የተፈናቀሉ ዜጎች ቁጥር በ3 እጥፍ አድጎ 35 ሚሊዮን ደርሷል ያለው መቀመጫውን በስዊዘርላንድ ጄኔቫ ከተማ ያደረገው የሀገር ውስጥ ተፈናቃዮች የክትትል ማዕከል IDMC ነው። ሪፖርቱ በአፍሪካ የተፈናቀሉ ዜጎች ቁጥር በ3 እጥፍ አድጎ 35 ሚሊዮን መድረሱን አመልክቷል። እንደ ሪፖርቱ ከሆነ ናይጄሪያ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኢትዮጵያ፣ ሱዳንና ሶማሊያ በርካታ ተፈናቃዮች ከሚገኙባቸው ሀገራት መካከል በቀዳሚነት ተቀምጠዋል። ከዚህ ውስጥ 93% የሚሆኑት በግጭት ምክንያት ከቀያቸው የተፈናቀሉ መሆናቸውን ሪፖርቱ ጠቅሷል። ይህም ከባለፉት 15 ዓመታት ወዲህ እጅግ ከፍተኛውን ቁጥር እንደሚይዝም ተገልጿል። ግጭት፣ ጦርነትና የተፈጥሮ አደጋዎች መበራከት በአህጉረ አፍሪካ በ3 እጥፍ ጨምሯል ለተባለው መፈናቀል ዋነኛ ምክንያቶች መሆናቸውን ሪፖርቱ ያመለክታል። ማዕከሉ በዓለም አቀፍ ደረጃ ከተፈናቀሉ ሰዎች ከ50% በላይ የሚሆኑ በአፍሪካ እንደሚገኙ የጠቀሰ ሲሆን ከእነዚህ ውስጥ 32.5 ሚሊዮን ወይም 93% የሚሆኑት በግጭትና ብጥብጥ ምክንያት ቤታቸውን ጥለው ተሰደዋል ማለቱን አናዶል ዘግቧል።
ሪፖርቱ ከ2009 እስከ 2023 አዳዲስ የመፈናቀል አዝማሚያዎችና እድገቶች እየታዩ መሆኑን የገለጸ ሲሆን፣ በአፍሪካ ከሚገኙ አጠቃላይ 35 ሚሊዮን ተፈናቃዮች በአምስት ሀገራት ብቻ ከ26 ሚሊዮን የሚልቁ ተፈናቃዮች በአሳሳቢ ሁኔታ ውስጥ መሆናቸውን ጠቅሷል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።